ሰላም ጤና ይስጥልኝ ክቡራትና ክቡራን የኤምቲቪ ሚዲያ ተከታታዮቻችን፣ ለዕለቱ ከያዝናቸው አጫጭር እንዲሁም ወቅታዊ መረጃዎች ጋር አብራችሁ ቆይታ የማደርገው እኔ መክሊት ካሳሁን ነኝ። ተከታተሉ። በቅድሚያም አርዕስተ ዜና። መንግስት በኢመደበኛ አደረጃጀቶች ላይ እርምጃ ወስዳለሁ ማለቱ በርካታ ቅሬታን እያስነሳ ይገኛል። የአማራ ክብር የአፋር ክብር ነው፣ አቶ አወል አርባ የአፋር ክልል ርዕሰ መስተዳድር ሲሉ ተናገሩ። ከወለጋ ተፈናቅለው አዲስ አበባ የተጠቃለሉ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑን ገለጹ። ህወሓት በአንዳንድ የአማራ አካባቢዎች ዳግም ጥቃት እየፈጸመ እንደሚገኝ ተገለጸ። ከውጪ ዩኤኢ የሚሳኤል ጥቃት ተሰነዘረባት። አሜሪካ በተባበሩት አረብ ኤምሬትስ አቡዳቢ የተፈጸመውን የሀውቲ ሚሳኤል ጥቃት እንደምታወግዝ አሳውቃለች። ተመልካቾቻችን፣ በዝርዝር ወደ ያዝናቸው መረጃዎቻችን አልፈናል። መንግስት በኢመደበኛ አደረጃጀቶች ላይ እርምጃ ወስዳለሁ ማለቱ በርካታ ቅሬታን እያስነሳ ይገኛል። መንግስት በሀገሪቱ አንዳንድ ኢመደበኛ አደረጃጀቶች ላይ እርምጃ እንወስዳለን ማለቱን ተከትሎ በማህበራዊ የትስስር ገጾች ትችትን እያስተናገደ ነው። በሀገራችን እንደሚታወቀው የህወሓትና የኦነግ ሸኔን አደረጃጀቶች መንግስት በግልጽ በአሸባሪነት የፈረጃቸው ቢሆንም፣ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ለኢትዮጵያ እስከጠቀመ ድረስ መንግስት ከህወሓት ጋር ለመደራደር ዝግጁ ነው ማለታቸው ይታወሳል። ይህንን ማለታቸውን ተከትሎም ኢመደበኛ አደረጃጀት መንግስት ወይስ ህዝብ የሚል ትችትና ጥያቄ አስነስቷል። ኤምቲቪ ሚዲያ ያስተዋላቸው አንዳንድ የማህበረሰብ ክፍሎች የትስስር ገጽ ከሽብር ቡድኑ ጋር የሚደራደር መንግስት እንጂ ኢመደበኛ የሀገር ህልውና የሚያስቀጥል አደረጃጀት አይደለም ብለዋል። በግልጽ ባይናገረውም መንግስት በኢመደበኛ አደረጃጀት የፈረጀውና እርምጃ እንወስድበታለን ያለው የፋኖን አደረጃጀት ነው ያሉት የማህበራዊ ትስስር ገጽ ተጠቃሚዎች ፋኖ ማለት ህዝብ ነው ሲሉ ገልጸውታል። ይህን ተከትሎም የዜና ክፍላችን አርበኛ ዘመነ ካሴን ለማነጋገር ያደረገው ጥረት አልተሳካም። ሆኖም ጋዜጠኛ ሀብታሙ አያሌው የአርበኛ ዘመነ ካሴን የፌስቡክ ገጽ መዝጋቱን ጠቁሞ የአርበኛው መልእክት ብሎ እንዳጋራው በዚህ ወቅት ሁሌ አጀንዳ ስሆን ይጨንቀኛል ብሏል። የድንግል ማርያም ልጅ በሚያውቀው ሁሌ አጀንዳ ስሆን ያመኛል ሲልም አክሏል። የአማራ ህዝብ ጊዜ በማይሰጡ ጠላቶች መከበቡን ጠቁሞ ከእሳት የጋሉ አጀንዳዎች አሉብን ሲል አመላክቷል። ለመመሳሰልና ለመምሰል ካልሆነ በቀር የዚህ ዓለም ሰው አይደለሁም ያለው አርበኛ ዘመነ ካሴ ሞት ለእኔ እረፍት ነው፣ አልፈራውም። ገዳዮቼም ሞትን በማይፈሩ ስነልቦና ባላቸው ማህበረሰብ መሀል ማደጌን አይዘንጉት ሲል ጠቁሟል። የጀነራል አሳምነው ጽጌ ንግግር ያስታወሰው አርበኛው ጀነራል አሳምነው ሞት ለእኔ እረፍት ነው እንዳለኝ ሄደ፣ ለእኔም የምለው ነገር የለኝም። በዚህ አቅጣጫ የተከበበ ህዝብ እንዴት ይህንን ያህል ማስተዋል ያንሰዋል ሲል ጠይቋል። ለእኔ የተጨነቃችሁ ህዝቦች ፈጣሪ ይጨነቅላችሁ። እኔ የትግሉን ፍሬ ላላይ እችላለሁ፣ ይህ ትውልድ ግን ያሸንፋል። በዚህ ትውልድ የነፍሴን ያህል ፍጹም እርግጠኛ ነኝ ሲል ገልጿል። የአማራ ክብር የአፋር ክብር ነው ሲሉ አቶ አወል አርባ የአፋር ክልል ርዕሰ መስተዳድር ተናገሩ። አሸባሪው የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡም በላይ ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል። የደቡብ እዝ የሽልማትና እውቅና መርሃ ግብር ላይ የተገኙት አፋር ክልል ርዕሰ መስተዳድር አቶ አወል አርባ እንዳሉት አሸባሪው የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡም በላይ ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል ብለዋል። ጁንታው መስጂድ እንደገባ ውሻ ነው ተቀጥቅጦ የተባረረው ያሉት ርዕሰ መስተዳድሩ በህይወት ለተረፈው የሰጠነው መልእክት ራሱን ኦዲት እንዲያደርግ ነው ብለዋል። እናንተ አፋር ናችሁ ሲሉ የኢትዮጵያ ህዝብና የሀገር መከላከያ ሰራዊት ለአፋር የዋለውን ውለታ፣ የከፈለውን የህይወት መስዋዕትነት አድንቀዋል። ጁንታው አማራና አፋርን ጠላት ብሎ ወረራ መፈጸሙ የሁላችንም ህመም ነው። እኛ ግን ኢትዮጵያን ለመታደግ አብረን ተፋልመናል። የአማራ ክብር የአፋር ክብር ነው ብለዋል። ከወለጋ ተፈናቅለው አዲስ አበባ የተጠለሉ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑን ገለጹ። ከኦሮሚያ ክልል ከወለጋ አካባቢዎች ተፈናቅለው በአዲስ አበባ ከተማ በተለያዩ ቦታዎች ተበታትነው የሚገኙ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑንና በመንግስት በኩል ምንም አይነት ድጋፍ ተደርጎላቸው እንደማያውቅ ለአዲስ ማለዳ ጋዜጣ ገለጹ። ቁጥራቸው በውል ያልታወቀ ተፈናቃዮች ወደ ከተማዋ ገብተው የነበረ ቢሆንም በደረሰባቸው ወከባ አዲስ አበባ ውስጥ የሚገኙ የተለያዩ ቤተ ክርስቲያናትና ሌሎች ቦታዎች ተጠልለው እንደሚገኙ አዲስ ማለዳ አረጋግጣለች። ተፈናቃዮቹ በከተማዋ መኖር ከጀመሩ ከ2 ወር በላይ ቢሆናቸውም ከየትኛውም የመንግስት አካል ምንም አይነት ድጋፍ እንዳልተደረገላቸው ነው የታወቀው። እርዳታ የሚያደርጉላቸው የከተማ ነዋሪዎችና አንዳንድ በጎ ፈቃደኛ አካላት መሆናቸው ታውቋል።
በኦሮሚያ ክልል በሰሜን ሸዋ ዞን ጃርሶ ወረዳ ኦነግ ሸኔ 48 ቤቶችንና የ31 አባወራ የሆነ 38 የጤፍ ክምር ያቃጠለ ሲሆን 31 ሰዎችን ደግሞ አፍኖ መውሰዱን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። በወለጋም 300 ሰዎች በአሰቃቂ ሁኔታ የተገደሉ ሲሆን የ72ቱ ብቻ ቀብር ተፈጽሟል። የህወሓት ጦር በአማራ አካባቢዎች እንደገና ጥቃት እየፈጸመ እንደሚገኝና አንዳንድ አካባቢዎችን እንደተቆጣጠረ ተገለጸ። በሰሜን ጎንደር ዞን የአድርቃይ ከተማን ተቆጣጥሮ የሚገኘው የህወሓት ሰራዊት ጥቃት በመፈጸም ሌሎች አጎራባች ከተሞችን እየተቆጣጠረ እንደሚገኝ የአካባቢው ነዋሪዎች ጠቁመዋል። የአድርቃይ ከተማን አልፈው መቆጣጠር ከቻሏቸው ከተሞች መካከልም በር ማርያምና ጨውበር እንደሚገኙበት አመላክተዋል። ይህንን ተከትሎም ህጻናትና ሴቶች ለረሃብና ለተለያዩ እንግልት መዳረጋቸውን አያይዘዋል። አክሎም የሀገር መከላከያ ሰራዊቱና የአማራ ልዩ ኃይል የመከላከል ስራ በመስራት ላይ እንደሚገኝ ገልጿል። እንደ አካባቢው ነዋሪዎች ገለጻ ከሆነ መላው የአማራ አካባቢዎች ነጻ ወጥተዋል ከተባለበትና መከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻ ባሉበት እንዲቆሙ ትዕዛዝ በተላለፈበት ወቅት የአድርቃይ ከተማ በህወሓት ቁጥጥር ስር ነበረች ብሏል። ሰራዊቱም አድርቃይ ከተማ ሳይደርስ እንዲመለስ መደረጉን ያስታውሳል። ሰራዊቱ ባለበት እንዲቆም ትዕዛዝ መሰጠቱን ተከትሎ መንግስት ለሀገር እስከጠቀመ ድረስ ከሽብር ቡድኑ ጋር ለመደራደር ዝግጁ እንደሆነና አንዳንድ ህገወጥ ቡድኖች ላይ እርምጃ ይወስዳል ማለቱንም መዘገባችን የሚታወስ ነው። በገዢው መንግስት በኩል ጦርነቱን አጠናቅቄያለሁ ማለቱንና ለከፍተኛ የጦር መኮንኖች ማዕረግ መስጠቱን ብሎም ለተለያዩ አካላት የእውቅና መስጫ ፕሮግራም ማዘጋጀቱ እንዲሁም እውቅና መስጠቱም የሚታወስ ነው። አሸባሪው ህወሓት በኪልበቲ ረሱ ዞን በንጹሐን ላይ እያደረሰ ያለውን ጭፍጨፋ የሚቃወም ሰልፍ በሰመራ ሎጊያ እየተካሄደ ነው። ጥር 23 ቀን 2014 የሰመራ ሎጊያ ከተማ ነዋሪዎች አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ ዞን እየፈጸመ ያለውን የዘር ማጥፋት ጭፍጨፋ የሚያወግዝ ህዝባዊ ሰልፍ እያካሄዱ ነው። ነዋሪዎች ቡድኑ በኪልበቲ ረሱ ዞን በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋ በማውገዝ ሰላማዊ ሰልፍ እያካሄዱ ነው። ሰልፈኞቹ በአፋር ላይ የሚደረግ ጦርነት ይቁም፣ ጁንታው የሁሉም የኢትዮጵያ ጠላት ነው፣ አሸባሪው በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን ግፍና ግድያ በጽኑ እናወግዛለን፣ አሸባሪው በንጹሐን ዜጎች ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል፣ አሸባሪው ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና መሰል መፈክሮችን በማሰማት የህወሓት ቡድንን እያወገዙ ነው። በሰልፉ ላይ ወጣቶች፣ ሴቶች፣ የአገር ሽማግሌዎች፣ የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰቡ ክፍሎች እየተሳተፉ ነው። የተቋረጠው የሰነዶች ማረጋገጥ ዛሬ ጀመረ። የሰነዶች ማረጋገጫና ምዝገባ አገልግሎት ከሚሰጣቸው በርካታ የአገልግሎት አይነቶች ውስጥ የማይንቀሳቀስ ንብረትን በሽያጭም ሆነ በስጦታ የማስተላለፍ ውልን የማረጋገጥ አገልግሎት ላልተወሰነ ጊዜ አቋርጦ የነበረውን አገልግሎት ከዛሬ ሰኞ ጥር 22 ቀን 2014 ዓ.ም ጀምሯል። አገልግሎቱን ለማግኘት ከዚህ ቀደም በተለመደው አግባብ በተቋሙ አሰራር መሰረት አስፈላጊውን ቅድመ ሁኔታዎች በማሟላትና የተቋሙን ድህረ ገጽ www.dars.gov.et በመጠቀም ተቋሙ ባዘጋጀው የኦንላይን አገልግሎት መጠየቂያ ፎርም በመሙላትና ሲስተሙ የሚሰጠውን የጉዳይ መከታተያ ቁጥር በመያዝ በተቋሙ በሁሉም ቅርንጫፍ ጽሕፈት ቤቶች በመቅረብ አገልግሎቱን ማግኘት የሚቻል መሆኑን ተቋሙ ይፋ አድርጓል። የእስራኤል ፕሬዝዳንት አይዛክ ሄርዞግ ታሪካዊ ለተባለው ጉብኝታቸው የተባበሩት አረብ ኤምሬትስ UAE በገቡበት በትላንትናው ዕለት የተባበሩት አረብ ኤምሬትስ ሁለት የባላስቲክ ሚሳይል ጥቃት በአቡዳቢ ተሰንዝሮባታል። የሀገሪቱ ጦር የተፈጸመውን ጥቃት ማክሸፉንና የደረሰ ጉዳት እንደሌለ ገልጿል። የሚሳይል ጥቃት ፈጻሚው የየመን ሀውቲ እንደሆነም ጦሩ አሳውቋል። የተባበሩት አረብ ኤምሬት የአየር ኃይል በየመን ህጋዊነትን ለመመለስ ከተመሰረተው ጥምረት ጋር በመሆን በየመን አልጃውፍ ግዛት የሚገኘውን የሚሳይል ማስወንጨፊያ ቦታ ማውደሙን ገልጿል። የሀገሪቱ መከላከያ ሚኒስቴር ማንኛውም አይነት ስጋት ለመመከት እንዲሁም ሀገሪቱን ከማንኛውም አይነት ጥቃት ለመከላከል አስፈላጊ እርምጃ ለመውሰድ ዝግጁ መሆኑን አረጋግጧል። የእስራኤል ፕሬዝዳንት ቢሮ ባወጣው መግለጫ ፕሬዝዳንቱ የተባበሩት አረብ ኤምሬትስ የስራ ጉብኝታቸውን አቋርጠው እንደማይመለሱና በጉብኝታቸው እንደሚቀጥሉ አሳውቀዋል። ሀውቲዎች ስለ ትላንቱ ጥቃት እስካሁን ያሉት ነገር ባይኖሩም በተባበሩት አረብ ኤምሬትስ ላይ እያካሄድን ነው ስላሉት ኦፕሬሽን በቀጣይ ሰዓት መግለጫ እንደሚያወጡ ገልጸዋል። የተባበሩት አረብ ኤምሬትስ ከሀውቲ ኃይሎች የትላንትናው መሰል ጥቃት ሲፈጸምባት በዚህ ወር ለሶስተኛ ጊዜ ነው። ከጥቂት ቀናቶች በፊት የሀውቲ ኃይሎች በተባበሩት አረብ ኤምሬትስ ላይ በፈጸሙት ጥቃት የሰዎች ሕይወት ማለፉና ጉዳት መድረሱ፣ ይህንንም ጥቃት ኢትዮጵያ ጨምሮ በርካታ ሀገራትና ተቋማት ማውገዛቸው ይታወሳል።
አሜሪካ በተባበሩት አረብ ኤምሬትስ አቡዳቢ የተፈጸመውን የሀውቲ ሚሳይል ጥቃት እንደምታወግዝ አሳውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ የሆኑት ኔድ ፕራይስ የእስራኤል ፕሬዝዳንት በአካባቢው መረጋጋትን ለማስፈንና ድልድይ ለመገንባት የተባበሩት አረብ ኤምሬትስ ባሉበት በአሁኑ ወቅት ሀውቲዎች ሰላማዊ ሰዎችን የሚያሰጉ ጥቃቶችን መሰንዘር ቀጥለዋል ሲሉ ገልጸዋል። በነገራችን ላይ አሜሪካ ከ2 ቀናት በፊት ለዜጎቿ ወደ ተባበሩት አረብ ኤምሬትስ የሚያደርጉትን ጉዞ እንዲያስቡበት ማሳሰቢያ ሰጥታ ነበር። አሜሪካ ከኮቪድ-19 ምክንያት በተጨማሪ በሚሳኤል ወይም የድሮን ጥቃቶች ስጋት የተነሳና ሁኔታው አሳሳቢ በመሆኑ ዜጎቿ ወደ ሀገሪቱ የሚያደርጉትን ጉዞ እንዲያሳስቡበት ነበር ያሳሰበችው። አሜሪካ ለዜጎቿ ባሰራጨችው የጥንቃቄ መልእክት የቅርብ ጊዜ ጥቃቶች ሕዝብ በሚበዛባቸው አካባቢዎችና በሲቪል መሰረተ ልማት ላይ ያነጣጠሩ እንደነበር አሳውቃ ነበር። የተባበሩት አረብ ኤምሬትስ በመካከለኛው ምስራቅ አሜሪካ ቁልፍ አጋር ከሆኑት መካከል አንዷ እንደሆነች ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝናቸው አጫጭር እንዲሁም ወቅታዊ መረጃዎች የተመለከታችኋቸውን ይመስሉ ነበር። የኤምቲቪ ሚዲያ ቤተሰብ እንዲሁም አባል ለመሆን like እንዲሁም subscribe ማድረጉን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።